ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ የሀዋ ሾው ፕሮግራማችን ነው። ዛሬም ከባለፉት ሳምንታቶች የቀጠሉ ሀሳቦች ላይ የምንወያይ ይሆናል፣ በትዳር ዙሪያ ማለት ነው። የዛሬ እንግዳዬ የመጀመሪያ ደረጃ ትምህርታቸውን በአወሊያ አንደኛ እና መለስተኛ ሁለተኛ ደረጃ ትምህርት ቤት ላይ ተምሯል። Elementary ም high school ም ማለት ነው። ከዛ በኮተቤ መምህራን ኮሌጅ በዲፕሎማ history ላይ አጥንተዋል። አፍሪካ ዓለም አቀፍ ዩኒቨርሲቲ ኮሌጅ ካርቱም የሚገኘው ማለት ነው። ሸሪዓና law ለ7 ዓመት በንጽጽር ላይ ማስተርሳቸውን ሰርተዋል። እንደዚሁም ደግሞ በአዲስ አበባ ዩኒቨርሲቲ በ philology department ማስተርሳቸውን የሰሩ ሲሆን የካርቱም ዩኒቨርሲቲ PhD candidate ሆነው ይገኛሉ። የዛሬው እንግዳዬ አቶ ልበል አቶ ሙስጠፋ ሐሚድ፣ አንቱ ልበል አንተ እያልኩኝ ነው።
አንተ ብትኝ ይቀርበኛል።
እሺ፣ አቶ ሙስጠፋ ሐሚድ ከትዳር ጋር ተያይዞም በካርቱም ላይ የመጀመሪያ ዲግሪ ላይ ከጋብቻና በሸሪዓ ሕግ በኢትዮጵያና የቤተሰብ ሕግ ጋር ተያይዞ የንጽጽር paper ህን መስራትህን አጫውተኸኛል። ከዚህ ጋር ተያይዞ የተለያዩ ጥያቄዎችን እናሰንሳለን ኢንሻአላህ በጋብቻ ዙሪያ ማለት ነው። ለባለፉት ሳምንታቶች ምርጫ ላይ እያወራን ነበር። የተለያዩ ሀሳቦች ተነስተዋል። ከምርጫ ጋር ተያይዞ የተለያዩ የሚያነሳናቸው ወዲና ወዲያ እያለን የተለያዩ ሀሳቦችን አንስተናል። እንደው ተወሰኑ ሀሳቦችን እመርጣለሁ ከምርጫ ውስጥ ማለት ነው። አንድ ሴት ስትመረጥ፣ አንድ ወንድ ሲመረጥ የምንላቸው ነገሮች አሉና መጀመሪያውኑ ብዙ ቦታ ላይ እንዳየሁት 9፣ 10፣ 10 ምናምን መስፈርት ሴቶቹ አንድ ሴት ለዚህ ለዚህ ትመረጣለች ረሱል ሰለላሁ ዐለይሂ ወሰለም ካሉት ውጪ የተለያዩ ምሁራኖች ያስቀምጣሉ። ብዙ ጊዜ ደግሞ ወንዶች አምስት ምርጫ ብቻ ይቀመጥባቸዋል። ያነሰ ነው እንላለን እኛ። በ10ሩ የምንምረጣችሁ ወይ ነው የመጀመሪያው ጥያቄ። አንደኛ ወንድ በተመረጠው ልክ ሴት መመረጥ የለባትም ወይ እንደው ትዳር ውስጥ ባለበት ልክ? ለምሳሌ የምናነሳቸው ሀሳቦች አሉ። ዋዕያ መሆን አለባት፣ ብልህ መሆን አለባት የምንለው፣ ሙጢዓ መሆን አለባት፣ ሳሊሓ መሆን አለባት የምንላቸው ሀሳቦች አሉና እነዚህ ሀሳቦች አንዳንዶቹ የሸሪዓ እንትኖች ወንዶቹም ጋር ይሄዳሉ፣ አብዛኞቹ ግን ሴቶቹ ጋር ይቀራሉና እዚህ ጋር ያለው ነገር ምንድን ነው? ማለት ሴት በዚህ ትመረጣለች፣ ወንዶች ግን ያ ነገር አያስፈልጋቸውም ነው ምርጫ ላይ?
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ እጅዐልኒ ፊ ዐይኒ ሰጊራ ወፊ አዕዩኒ ናስ ከቢራ። በቅድሚያ እድሉን ስለሰጠሽኝና ይህንን የአብዛኛውን ማህበረሰብ ጉዳይ የሆነውን እና መሰረታዊ የሆነ ጥያቄዎችን እንድመለስ ስለጋበዝሽኝ በአላህ ስም አመሰግናለሁ። ጋብቻ አላህ ሱብሓነሁ ወተዓላ የሰው ልጅን አክብሮ እና ትልቅ ቦታ ደረጃ ሰጥቶ ከፈጠራቸው ፍጡራኖች ፍጡራን ለየት አድርጎ ስርዓተ ህይወቱን እንዲያስተካከል እና ሁለት ተቃራኒ ጾታዎች ተጣምረው ራሳቸውን እንዲተኩ ስርዓቱን ያስተካከልላቸውና ያስቀምጠላቸው አላህ ነው። ከዛ ረሱል ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ የተወሰነውን ይተውላቸዋል፣ እሳቸው ደግሞ በዛ ላይ ይጨምራሉ። ምክንያቱም አንድ የህግ ምንጭ ተደርገው ስለሚወሰዱ እሳቸው የሚያወሩት ነገር ዋህይ ስለሆነ፣ መለኮታዊ ራእይ ስለሆነ፣ ከዛ በኋላ ያንን እስቲንባጥ የሚባል ነገር አለ። እስቲንባጥ ወይንም ነገሮችን በሐዲስ ወይንም በቁርአን ላይ ያሉ የተቀመጡ ስርዓቶችን ዑለሞች clarify ያደርጋሉ ወይም ያብራራሉ፣ ጭብጡን ያወጣሉ። ያ እስቲንባጥ የምንለው ነገር ነው እያለ እየሰፋ ይመጣል። ያ የኢስላም ውበት የሚታይበት እና ኢስላም ምን ያህል ለ research ክፍት እንደሆነ፣ ለምርምርና ለጥናት፣ ለማህበራዊ ችግሮች መፍትሄ እና ለማህበራዊ እሴቶች ቅንነት ምን ያህል ግልጽ እንደሆነ፣ ዝግ ያልሆነ ሃይማኖት እንዳልሆነ ያሳያል። እና ወደ ጠየቅሽን ጥያቄ ስመለስ አብዛኛውን ከቁርአን ስንመለከት وأنكحوا الأيامى والصالحين وإن يكونوا فقراء يغنهم الله من فضله የሚል የቁርአን እናገኛለን። والصالحين የሚለው አለ። إمائكم የወንድ ባሮችና ሴቶች የሴት ባሮች፣ እንደገና ደግሞ ነፃ የሆኑ ከባርነት ውጭ ያሉ ሰዎች አጋቧቸው ነው። وإن يكونوا فقراء يغنهم الله من فضله፣ ድህነት ቢኖራቸውም አላህ በችሮታው ሀብታም ያደርጋቸዋል ይላል አላህ سبحانه وتعالى። እዚህ ጋር አላህ سبحانه الأيامى والصالحين መልካም የሆኑ ናቸው ብሎ መልካም የሆኑትን ማጋባት እንዳለብን ወይም መልካም ያሉ ሰዎች መጋባት እንዳለባቸው እንደ መስፈርት አድርጎ ያስቀምጣል። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ በዋናነት የምንጠቅሰው ወንዶችን በተመለከተ من ترضون دينه وخلقه فزوجوه፣ ዲኑንና ስነ ምግባሩን የምታዩት ሰው ከመጣላችሁ ለልጆቻችሁ አጋቧቸው፣ ያለዛ ፊትና ፈተና ይፈጠርባቸዋል የሚል አለ። دينه وخلقه ብሎ አሰምረውበታል። በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም تنكح المرأة لأربع፣ ለአራት ነገሮች ትገባለች። لدينها፣ لحسبها፣ ለዘሯ፣ ለዲኗ፣ لمالها፣ ለገንዘቧ፣ فاظفر بذات الدين تربت يداك፣ ሌላውን ትተህ ግን ዲን ያላትን የሚለው ሁለቱንም ያስተሳስራቸዋል፣ ወንዶችንም ሴቶችንም። ምክንያቱም ቅድም አሁን እንዳልኩሽ إذا جاءكم من ترضون دينه፣ ዲኑን የምትወዱለት ሰው ከመጣ ካለ زوجوه ነው፣ አጋቡት ነው ወይም ዳሩለት ነው። እዚህ ጋር ደግሞ فاظفر بذات الدين፣ የዲን ባለቤት የሆነችን ከመጣ እሷን ላይ የሙጥኝ በል፣ تربت يداك፣ ያለበዛ እሷ ዲን የላትን ትተህ ሌላውን ብታገባ አረቦች የሚጠቀሙበት ቃል ነው። እጅህ አፈር ይንካ ነው ወይም ያሳጣህ ነው። ስለዚህ ዋናው የተሰመረበት ዲን ነው። ከዛ በኋላ ረሱል ዓለይሂ ሰላቱ الدنيا متاع፣ የዱንያ መጠቀሚያ ነች። ከመጠቀሚያዎች ሁሉ ደግሞ امرأة صالحة፣ መልካም የሆነች ሴት ብለው ጠቅሰዋል። እንደገና ደግሞ ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ከአላህን ከመፍራት በተጨማሪ የሚብቃቃውና የሚደሰትበት ነገር ቢኖር ኖሮ፣ የሚበቃበት ነገር ቢኖር መልካም የሆነች ሴት ነው ይላሉ። ይህንን በእንትን ላይ እናገኘዋለን፣ በመስፈርት አድርገን ወይም ተመራጭነት እንደ መስፈርት ሳይሆን ተመራጭነት እንዲኖረው ነው ረሱል ዓለይሂ ሰላቱ ወሰላም ይህን ያስቀመጡት። ከዛ ተዘወጁ ልወዱደ ወልወዱደ ይላል፣ ፍቅር ያላቸውንና የሚወልዱ ሰዎችን ይላል። እዚህ ላይ ዑለሞች ኺላፍ አላቸው። ይሄ ለወንዱ ብቻ አይደለም፣ ወንዱ የምትወድና ፍቅር ያላትን ሴት ብቻ ያግባ አይደለም። ሴቷም ራሷ ፍቅር የሚሰጣትንና የሚወልድን ወንድ፣ መውለድ የሚችልን ወንድ ወይም ማህር ያልሆነን ወንድ ታግባ የሚለውንም ሁለቱንም ያጠቃልላል። ተዘወጁ ነው የሚለው፣ አግቡ ነው። ስለዚህ ሁለቱንም በሁለቱም ያጠቃልላል የሚል አቋም ያላቸው ዑለሞች አሉ። ከአጠቃላይ ከዲኑ ስንመለከት በብዛት ወይም ከሸሪዓ ከሐዲሱን ከቁርአኑ ስንመለከት በአብዛኛው የተተኮረበት ሷሊሓ የምትለውን መልካም የሆነች ሴትን ነው የሚለው። ከዛ በኋላ ዑለሞች ትዳር ነው። ትዳር ትልቅ መሰረት ነው፣ ትልቅ ተቋም ነው። በአንድ ጊዜ በስሜት ተመስርቶ በስሜት የሚፈርስ ነገር አይደለም። ብዙ ነገሮች የሚበላሹበት፣ ጥንቃቄ የሚፈልግ ህይወትና ተቋም እስከሆነ ድረስ ህይወትን አሳልፈሽ የምትሰጭበት ነገር ስለሆነ አንድ ትዳር አሁንም አንድ ቤት ሲገነባ መሰረት በደንብ አድርጎ መሰረቶች እንትን ሊያደርጉበት ይችላሉ። እነዛ መሰረቶች ከተቀመጡ ቤቱ በስነ ስርዓት ማገር ጠንክሮ ለብዙ ዓመት ሊቆይ ይችላል። እንደገና ደግሞ ቤቱ finishing ከጨረሰለት በኋላ ጌጣጌጦች ይኖራሉ፣ ቤቱም ያምራል። ትዳር ደግሞ እንደ ቤት ነው፣ ቤት ነው፣ ማማር አለበት፣ መሰረት በደንብ መገንባት አለበት። ስለዚህ ሳሊሕና ዲን ካለው፣ መልካምነትና ዲን ካላቸው በተጨማሪ ይሉና ዑለሞች እጅቲሃድ አድርገው የራሳቸውን research ያደርጉና ሙጢዓ ብትሆን፣ ታዛዥ ብትሆን፣ ዋዕያ ብትሆን ወይም ነገሮችን አርቃ አሳቢ ብትሆን፣ ሳሊሓ የሚለውን አስገብተው እንደውም አንዳንዶቹ ነዚፋ ይላሉ። ይሄን ነገር ግን እንደ ዑለማው ወይንም እንደ ምሁራኑ አንቺ እንዳልሽው ሊያንስ ወይንም ሊጨምር ይችላል። አንዳንዶቹ እንደውም ሴቷን እስከ 15 መስፈርት ያስቀመጡበት ጊዜ አለ። አንዳንዶቹ ደግሞ እንደውም እስከ 10 ያስቀምጡታል። አንዳንዶቹ 25 ድረስ ይህንን ነገር ብታሟላ ነው የሚለው። ግዴታ አይደለም። በነገራችን ላይ ይህን ነገር አንድ ሴት ብታሟላና ለትዳር ብትሆን የተሻለ ያማረ ቤተሰብ ይመርጣል ይሆናል ይላሉ። ነገር ግን በአንድ በኩል ስንመለከተው ዑለሞች የሴት ልጅ መመረጫ የሚባሉት መስፈርቶች አሁን የጠቀስኩልሽን ብቻ ሳይሆን አንዳንዶቹ ደግሞ no፣ ለወንዱም ይሄ እነዚህ መስፈርቶች ለወንዱም መቀመጥ አለባቸው ይላሉ። ምክንያቱም ሁለቱም ናቸው። የትዳር ማለት የሁለት የተቃራኒ ጾታዎች sharing ነው። እሷ ወደ እሱ የመጣችው የእሷ ጎዶሎነት ስላለ ነው። ያንን ጎዶሎነት ከእሱ ለመሟላት ነው ወደ እሱ የመጣችው። እሱም ወደ እሷ የመጣው ጋብቻን የመረጠው የራሱ ክፍተት አለበት። ያንን ክፍተት በእሷ ነው የሚያሟላው። ስለዚህ በእሷ የተቀመጠው መስፈርት ሴትን ልጅ በተመለከተ ከሆነ የራሷ physical ለውጧን ከሆነ ወይም የራሷን የሴትነት ባህሪ ይዞ የሚሄድ ከሆነ ለእሷ የተቀመጡት መስፈርት ቢሟሉ የተሻለ ነው የሚባለው። ግዴታ አይደለም። ግዴታ ብለው የሚያስቀምጡ ዑለሞች የሉም። እንደው አንዳንድ ይሄ misunderstanding የምንለው አለ። ዑለሞች አስቀምጠዋል፣ በቃ ችን ካላሟላች የሚለው ነገር አለ። الكمال لله ነው፣ ሙሉነት ለአላህ እንጂ ለሰው ልጅ አይደለም። ስለ ያችን 15ቱን የማታሟላ ሴት ልትኖር ትችላለች። ያችን 15ቱን ከ15ቱ አምስቱን ካጓደለች ባል ላታገባ ነው፣ እሱም ላያገባት ነው፣ እሷም ባል ላይኖራት ነው። ስለዚህ የባለ ትዳር አለመኖር የላጤዎች ቁጥር ይበዛል። ስለዚህ ይመከራል ነው እንጂ ሸርጥ አይደለም ወይም መስፈርት አይደለም። በቃ ለትዳር እንደዚህ አይነት ሴት ብትኖር ወይም ከነዚህ ውስጥ የተወሰኑን ብታሟላ ያለች ሴት ብትኖር ትዳሩ ይጠነክራል ነው የሚባለው እንጂ በግዴታነት ያስቀመጠ ማንም ዑለማ የለም። እንደገና ደግሞ ሁሉንም አሁንም ደግሜ ማሰር የምፈልገው የምደጋግመው ነገር ሴት ልጅ በሴትነቷ የሚሰጣት ጸባይ አለ፣ ወንድ ልጅ የሚሰጠው ጸባይ አለ፣ ባህሪ አለ። በሴትነቷ የሚቀመጥላትን ባህሪ ትተን ከወንዱ ጋር common ሊያደርጋት የሚችል መስፈርት ካለ ሴቷ ላይ የተቀመጠው ወንዱም ላይ መቀመጥ አለበት። ለምሳሌ ሳሊሓ ብለናል፣ መልካም ሴት ብለናል። እሷ መልካም ሴት ሆና እሱ መልካም ወንድ ካልሆነ እንደውም ምን ይባል አልምርአቱ፣ ሐዲሱ ደዒፍ ነው፣ ደካማ ነው። المرأة الصالحة خير من 1000 رجل የሚል አለ። አንድ መልካም ሴት رجل فاسد ከ1,000 መጥፎ ወንድ ትበልጣለች የሚል እንትን አለ። እንደውም አንዳንድ ዑለሞች ለምሳሌ ዑሰይሚን ረሒመሁላህ አንድ ነገር ሲናገሩ አይችላቸዋለሁ፣ ሰምቻለሁ። ምንድን ነው ተጠየቁ፣ ይሄ ሐዲስ እንዴት ነው አንድ መልካም ሴት ከ1,000 መጥፎ ወንዶች ትበልጣለች የሚል ሐዲስ አለ፣ ይሄ ደረጃው ምንድን ነው ሲባሉ በትርጉም ደረጃ ከሄድን እንደውም አንዷ መልካም ሴት ከ1 ሚሊዮን መጥፎ ወንዶች ትበልጣለች ነው ያሉት። በትርጉም ደረጃ አንዷ ከ1 ሚሊዮን በላይ መጥፎ ወንዶች ትሻላለች ነው ያሉት። ስለዚህ እሷ ሷሊሕ ከሆነች የግዴታ እሱ ላይም ሷሊሕ መሆን አለበት። ግልጽ ነኝ። እሱ ሙጢዕ ከሆነ እሷ ሙጢዕ እንድትሆን ከተፈለገ እሱ ሙጢዕ መሆን አለበት። እሷ ዋዕያ መሆን እንድትሆን ከተፈለገ እሱም ዋዒ መሆን አለበት። ምክንያቱም እንትን ነው የጉድለትን የመተካካት ወይ የመሟላት ወይም ሸራካ እንለዋለን። ሸራካ ስለሆነ እሷ ላይ ያለው እሱ ላይ ቢሟላ ሁለቱም ክፍተት አያገኙም ማለት ነው። ይህን ነው እስላማዊ እንትን ስናደርግ ለወንዱ የተቀመጠው ለሴቷ የሚቀመጥ መስፈርት አለ። ግን ቤዛቸው ከዑለሞች መስፈርት ስንመለከተው ይመረጣል በሚለው ነው። ቤት ለመመስረት ቢሆን ይመረጣል እንጂ አስገዳጅነት የለውም። ስለዚህ ወንዱም ላይ እንደዚህ እናስገባለን ማለት ነው።
ሙጢዓን እንምረጥና
ጥሩ።
ምን ትታዘዘው፣ ምን ይታዘዛት?
ጥሩ። ሙጢዓ ቃሉ አረበኛ ቃል ታዛዥነት ነው፣ ወይም ታዛዥ የሆነ ሴት እንላለን። ግን ተመሳሳይ ሆኖ ተቀራራቢ ሆኖ የሚለያይ ቃል አለ። ሙጢዓና ኻዲዓ አለ። ኻዲዓ በቃ እጅ የሰጠችና የምትታዘዝ ነው። ሙጢዓ የምትታዘዝ ነው። ኻዲዓ በቃ እጅ የሰጠች ነው። እጅ የሰጠች ማለት ሁሉም ነገር ወንዱ ቢያዛት በቃ ወንድ ነው፣ የቤቷ ማገር ነው፣ መታዘዝ አለባት የሚባለው ነገር አለ። ያ ከሸርዕ አኳያ አይቻልም። ከእስላም አኳያ ተቀባይነት የለውም። እሷም በክብር ሰው ሆና ወለቀድ ከረምና በኒ አደም ነው ያለው። የሰው ልጅም በእርግጥ አከበር ነው የሚለው፣ ክብር አላት። ስለዚህ እሱ የበላይ ሆኖ እሷ ሊረግጣት ስለማይችል ሙጢዓን ነው እስልምና የመረጠው፣ ታዛዥነት ነው እንጂ እጅ ሰጭነትን አይደለም የመረጠው። ለምንድን ነው ሙጢዓነቱን የመረጠው? እሷ ባሏን የምትታዘዝ ብትሆን ይመረጣል ነው። ምን ላይ ነው የምትታዘዘው? እስልምና የሚቀበላቸው ነገሮች ትዳራቸውን የሰመረ ደስታ የተሞላበት ትዳር እንዲሆን እሱ የሚያቀርብላትን ሀሳብ ትቀበላለች እንጂ እሱ ትዳራቸውን አደጋ ላይ ሊፈጥር የሚችል ነገር ካለ ወይንም እሱ ወደ ሐራም ወይንም አላህ ክልክል ያደርጋላቸው ነገሮች፣ ረሱል ዓለይሂ ሰላም ክልክል ያደረጉት ነገሮች ላይ ትታዘዘው የሚል አይደለም። ሙጢዓ ማለት አንደኛ ባለፍቶ ነው የሚመጣው፣ ደክሞ ነው የሚመጣው። እሷን የማስተዳደር ሸክም ያለበት እሱ ነው። ስለዚህ በሐቅ መንገድ ላይ፣ ሐራም ባልሆነ ነገር ላይ፣ ትዳራቸውን ደስታ የሚያደርግ ነገር ላይ ተታዘዘው ነው። ነገር ግን ዚና እንስራ ወይም ዚና ሂጅና ዚና ስሪ ቢላት ባሏ ስለሆነ አትታዘዘውም። ምክንያቱም አላህን መወንጀል ነው። እስኪ የምንበላው ነገር የለም ስረቂና አምጪ፣ ከቤተሰቦችሽም ሆነ ከጓደኞች ስረቂና አምጪ ቢላት መታዘዝ የለባትም። ለምን? አንድ እስልምና ያስቀመጠው ነገር አለ። ላ ጣዓተ ፊ ማዕሲየቲል ኻሊቅ፣ ወይ አላህን ወይም ፈጣሪን በሚያስወነጅልበት ነገር ላይ ፍጡርን መታዘዝ አይቻልም። ስለዚህ ህብረተሰብን ጎረቤትን ወይም ልጆቻቸውን በሚጠቅም፣ ትዳራቸውን በሁለታቸው መካከል የሚደረግን ነገር የሚጠቅም፣ ከጉርብትና ከጎረቤቶች ጋር ያላቸውን ነገሮች ትስስር፣ የጉርብትና ሐቅ አለ፣ እሱን በሚጠቅም፣ የእሱ ቤተሰቦችና የእሷ ቤተሰቦች ባለው ግንኙነት፣ የቤተሰብ ግንኙነት ላይ ትስስሩን የሚያጠናክር ነገሮች ላይ ልትታዘዝ ትችላለች ነው የምንለው። ነገር ግን አላህ በማይወደው፣ ረሱል ዓለይሂ ሰላም በከለከሉት ባልወደዱት ነገር ላይ ባል ስለሆነ ብቻ ትታዘዘዋለች የሚል ሸሪዓ ወይም የእስላማዊ እንትን የለም።
አሁን እዚህ ጋር አዎ አግኝቼዋለሁ።
መለስኩልሽ።
ወደ ውስጥ ግን መግባት እፈልጋለሁ።
ጥሩ።
ይሄ እንደ ማህበረሰብ ሴቶቹ መታዘዝ ላይ የሚሳሉ ስዕሎች አሉ። ለምሳሌ ቤት ውስጥ አላህን በማዘዝ፣ ማነው አላህን በማመጽ ላይ ታዛዥ ላትሆን ትችላለች። Just አላህን የምታውቅ ከሆነ፣ ዲኑን የምታውቅ ከሆነ፣ ዲኑን የምታውቅም ሆና ግን personal እንትኖች አሏት፣ ፍላጎቶች አሏት። እናትና አባቶቿ ጋር በነበረችበት ሰዓት የምታደርጋቸው ነገሮች አለ። መማር ሊሆን ይችላል፣ freedom ሊሆን ይችላል፣ ጓደኞቿ ማግኘት ሊሆን ይችላል። ይሄ social life ላይ እሷ ያላትን አቅም ለማህበረሰቡ ማበርከት ሊሆን ይችላል። የተለያዩ ሚናዎች ይኖሯታል። ቤት ውስጥ ካላት የሚስትነት የእናትነት ደረጃ ባለፈ ማለት ነው። እነዛ ነገሮች ላይ እንዴት ነው የምታደርገው? አሁን የአምር የትእዛዝና no እነዚህን ነገሮች ማድረግ አትችይም አንቺ ብትባል እና አርፋ ብትቀመጥ ሙጢዓ ናች። ተመልካቾቻችን የዚህን ምላሽ ካፍታ ቆይታ በኋላ ተመልሰን እንመጣለን። እየተከታተላችሁ ያላችሁት የሀዋ ሾው ፕሮግራማችን ነው። አብራችሁን ቆዩ።
ይህችን ጣፋጯን ሐኪም የሆነችዋን ስፖርት ይዘንላችሁ ከች ብለናል። በጣም አሪፍ ነው።
የፈጅር ሰላቱን ሰግደው የዕለት ቁርአኑን ቀርተውና የማለዳ አዝካሩን አስከትለው አዲሱን ቀን ሲቀበሉ፣ እኛ ደግሞ ከቤተሰብ ጋር በቀላሉ የሚሰሩትን የአካል ብቃት እንቅስቃሴ በዘርፉ የደረጀ የቲዮሪና የተግባር እውቀት ባላቸው ኢንስትራክተር አዘጋጅተን ንቁና ጤናማ የሆነ ውሎ እንዲኖረው ልናደርገው ተዘጋጅተናል። ከሰኞ እስከ ሰኞ ዘውትር ማለዳ ለ30 ደቂቃ ያህል በሚንበር ቲቪ የሚቀርብላችሁ የአካል ብቃት እንቅስቃሴ ሰኞ ሰኔ 14 ይጀምራል። የተጠና የአካል ብቃት እንቅስቃሴን በማዘውተር ንቁና ምርታማ ይሁኑ። ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ ያላችሁት የሀዋሾ ፕሮግራማችንን ነው። በዚህ ፕሮግራም ላይ ያላችሁን ሀሳብ አስተያየት አድርሱን። ኢንሻአላህ ከቅድሙ ጥያቄ ተመልሰን እንገባለን። ቅድም ላይ ያነሳው ጥያቄ እንዳለው በማህበረሰብ ላይ፣ የግል ህይወቷ ላይ እና የተለያዩ ሁኔታዎች ላይ የምታበረክተው አስተዋጽኦ ይኖራል። ማድረግ የምትፈልገው መማር ልትፈልግ ትችላለች፣ መስራት ልትፈልግ ትችላለች። እነዛ ነገሮች አታድርጊ ቢላት አለመታዘዟ ሙጢዓ አይደለችም ያስብላታል። መታዘዟ ደግሞ ሙጢዓ ነች ያስብላታል እንደ ሸሪዓው።
ጥሩ፣ ይህን ለመመለስ መጀመሪያ የቤተሰብ environment እና የባል ወይም የትዳር environment ይለያያል። የቤተሰብ environment ላይ ነጻነት ሊኖር ይችላል። የቤተሰብ እንትኖች ላይ የቤተሰብ ከእሷ ከወላጆቹ ጋር በምትኖርበት ሰዓት ላይ ነጻነቷን በጣም የሰፋ ነው። የወላጆቿ ቁጥጥርና ምክርም ቢኖርም ነጻነቷን የሚያግዳት የሚከለክላት አካል አይኖርም። ኃላፊነቱንም እንደው ብትሸከምም ሙሉ ለሙሉ የሚሸከምላት አካል አለ፣ ወላጆቿ አሉ። ስለዚህ ነጻነቷ የተከበረ ነው። ነገር ግን ወደ ጋብቻ environment በምትመጣበት ሰዓት፣ ቤተሰብ ውስጥ ስትመጣ፣ የራሷን ህይወት ስትጀምር ኃላፊነትን የመሸከም፣ share ማድረግ ወይም መካፈል ውስጥ ገባለች። ስለዚህ እዛ የምታገኘውን የነበራትን ነጻነት እዚህ በተወሰነ ሊገደብባት ይችላል። ስለዚህ እዚህ ላይ የምንለው ምንድን ነው? ሙጢዕና ሙጢዕ አለመሆን ሳይሆን መጀመሪያ እቺ ሴት ወደ ጋብቻ ከመግባቷ በፊት ስለ ባህሪዋ ይህን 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 አድርጋለሁ፣ ባህሪ ይህን ይመስላል፣ ይህን ይህን እወዳለሁ፣ ይህን ይህን እጠላለሁ ብላ ጋብቻ ለሚመጣላት ሰው በግልጽ መናገር አለባት። እዚህ ላይ አንድ ነገር አስታወሽኝ። ይህንን ከዚህ ጋር አብሮ የሚሄድ ነገር አንድ ታሪክ አለ። ቃዲ ሹረይሕ የሚባሉ ታላቅ ዓሊም ነበሩና አንዲት ሴት ወደ አንድ ቦታ ይሄዳሉ። ያችን አንድ ቦታ ሄደው ስለ እዛ ያሳደራቸው ሰው ጋር አብረው እንትን ካደረጉ በኋላ፣ አብረው ከተጫወቱ፣ አብረው ከበሉ በኋላ ዞር ሲሉ አንድ ሴት ያያሉ። ሴት ልጅ እቺ ምንህ ነች አሉት። እቺማ ልጄ ነች፣ አግብታለች ሆነስ አላገባችም ብሎ መልሳት አጎቷ። ከዛ ወጣሁና ጓደኞቼንና አጎቶቼን ሰብስቤ መጣሁኝ። አጎቶችና ወንድም ጓደኞቼን ሰብስቤ መጣሁና ጠየቅኩኝ። ኒካህ አድርግልኝ ሆነ ማጋባኝ ብልዬ ጠየቅኩት። አጋባኝ። ከዛ በኋላ በዚህ በዕለቱ ዕለት ሰርግ ተደረገ። ይዣት ወደ ቤት የገባሁ። ጓደኞቿ ለእኔ ከሞሸሯት በኋላ በአረብ ባህል ከላይ ጣል የሚደረግ ኩፍታ አለ። ያንን ጣል አድርገው ወጡ፣ ትተውን ወጡ። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም ባስተማሩን መሰረት ሁለት ረክዓት ሶላት ሰገድኩኝ። ከሰገድኩ በኋላ አሰላሙ አለይኩም ስል እኔ የምሰግደውን ሶላት ትሰግድ ነበር። የማሰላምተውን ሶላት ታሰላምት ነበር። ከኔ ጋር ስሰግድ ነበር፣ ከኔ ጋር አሰላመተች። ከዛ በኋላ ወደ እሷ ስዞር على رسلك አለችኝ፣ ባለህበት ቦታ ቁጭ በል አለችኝ። ከዛ ተነሳችና ልክ ኹጥባ እንደሚያደርግ ሰው ተነሳችና ቆመች። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ብላ አላህን አመስግና በረሱል ዓለይሂ ሰላቱ ወሰላም ሰለዋት ላይ አውርዳ እኔ ላንተ አንተ ከቤተሰቦችህ ከጎሳዎችህ ሴቶችን ታገኝ ነበር። ከኔ ምናልባት እነዚህ ሴቶች የጎሳዎች ሴቶች ከኔ ቁንጅና ሊበልጡ ይችሉ ነበር። ከኔ በበለጠ አንተ ታውቃቸው ሊሆን ይችል ነበር። ለእኔም በጎሳዎች ውስጥ እኔ ሊያገቡ የነበሩ የሚችሉ ወንዶች ሊኖሩ ይችላሉ። እነዛ ወንዶች እኔ በደንብ ላውቃቸው ይችላሉ፣ ለእኔ ሊጠቅሙ ይችላሉ። እነዛ ወንዶች ለእኔ ቆንጆች ሊሆኑ ይችላሉ። ግን የአላህ ውሳኔ ሆኖ፣ ወደ ጥያቄሽ ልመለስ ነው። በዚህ የአላህ ውሳኔ ሆኖ እኔ ያንተ እንደሆን አላህ አድርጎኛል፣ አንተም የኔ እንድትሆን አላህ አድርጎሃል። ስለዚህ እኔ ለአንተ ባይተዋር ሴት ነኝ። ማለት ባይተዋር ስል ከጋብቻ በፊት የቦታ መለዋወጥ ወይም ከአንድ ቦታ እሱ ከነበረበት ቦታ፣ እሳቸው ከነበሩበት ቦታ ሌላ ቦታ ነው የመጣቸው። እሷ ካደገችበት ስፍራ ነው የመጣቸው። ስለዚህ የምትወደውን ንገረኝ እንድታዘዝህ፣ የምትጠላውን ንገረኝ እንዳልጎዳህ አለቻቸው። ይሄን እንዳለችኝ ተቀመጠች። እኔም ተነሳሁ፣ በአላህ ላይ አላህን አመሰገንኩኝ፣ በረሱል ዓለይሂ ሰላቱ ወሰላም ላይ ምስጋና ሰለዋት አውረድኩኝ። ከዛ በኋላ እሷ እንዳለችው መለስኩኝ። እኔም እሷ ያለችውን እሳቸውም ደገሙ። ከዛ በኋላ እኔ የምወደው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው አልኳት። የምጠላው እንደዚህ ነው፣ እንደዚህ ነው አደረግኳት ብዬ ነገርኳት። ከቤተሰቦችህ ማንን ትወዳለህ? ማንንስ ትጠላለህ? እንዳላስቀይምህ አለችኝ። ከቤተሰቦቼ እከሌን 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 እከብራለሁ፣ እወዳለሁ። ከቤተሰቦቼ ደግሞ እከሌን እከሌን አልወድም፣ እንዲቀርበኝ አልፈልግም አለች። ከጎረቤቶችህ ማንን ትወዳለህ? ማንን ትጠላለህ አለችኝ፣ እንዳልጎዳ። ተመልከች። እከሌን እከሌን ጥሩ ዘር ስላላቸው፣ ጥሩ ስም ስላላቸው፣ ዝና ስላላቸው እነ እከሌን እወዳለሁ። እነዚህ እከሌ መጥፎ ስለሆኑ እንዲቀርቡኝ አልፈልግም አልኳት። ሌላስ አለህ አለችኝ። ሌላ ከአንቺ ላይ መልካምነትን እፈልጋለሁ ብዬ ነገርኳት። ከዛ በኋላ ለአንድ ዓመት ከእሷ ጋር አንዲት ነገር ተናግረን አናውቅም። ውዬ እመጣለሁ፣ ደስታን እንጂ መጥፎ ነገር አይቼ አላውቅም። አንድ ዓመት ሞላን። ከዛ እናቷ መጣች። እኔ በሌለሁበት እናቷ መጡ። ውዬስ ማታ ስመጣ እናቷን አገኘሁኝ። ሰላም አልኳት፣ አላወኳትም። ከዛ ለባለቤቴ እቺ ሴትዮ ማን ነች ብዬ ጠየኳት። እቺማ እናቴ ነች ብላ ነገረችኝ። እናቷ መሆኗን ሳይ ሰላም አልኳት፣ በደንብ ሰላምታ ሰጠኋት። ከዛ ከይፈ ሓሉከ፣ ሁኔታህ እንዴት ነው ብላ ጠየቀችኝ። ሁኔታዬማ ጥሩ ነው፣ ጥሩ ልጅሽን በጥሩ አስተዳደግ አሳድገሻል። እናትየው ምን አሉት? ሴት ልጅ ሞገሳት ስትወድ መንገድ ትስታለች። ስለዚህ ፈዓለይከ ቢልዓሳ፣ ዱላህን አደራ አሉት። እና ሹረይሕ አልቃዲ ሲናገሩ 20 ዓመት ከዚህ ሴትዮ ጋር ኖር ያለው አንድ ቀን መጥፎ ነገር ቤት ውስጥ ተከስቶ አያውቅም ይላሉ። ስለዚህ ይሄንን ያመጣሁልሽ ነገር ምንድን ነው? መጀመሪያውኑ መነጋገራቸው፣ ባህሪያቸውን መነጋገራቸው፣ ይሄን ወዳለሁ፣ ይሄን እሰራለሁ፣ እንደዚህ ነኝ፣ መማር እፈልጋለሁ፣ በማህበረሰብ ውስጥ እንደዚህ አይነት ተሳትፎ አለኝ ብላ መናገሯን ብትነግረው የማይፈልግ ከሆነ ይሄን ይሄን ነግረሽን አልፈልግም፣ ምን እናድርገው? መጀመሪያ ወደ ትዳር ውስጥ ሳይገቡ በፊት ይመካከራሉ። የማይስማሙ ከሆነ ትዳር ውስጥ ገብተው ከሚጨቃጨቁ ቢወጡ ይሻላል። አብዛኛውን ጊዜ ሙጢዓ ችግር የሚያመጣው መጀመሪያ ሳይነጋገሩ ይገቡና እሷ ቤተሰቦቿ ውስጥ ስታደግ የነበረውን ትዳር ውስጥ ገብታ እንድታደግ ትፈልጋለች። የዛኔ እሱም የመጣበት environment አለ፣ ያደገበት አስተዳደግ አለ። ሚስት እንዴት አድርጋ መኖር አለባት የሚለው አስተሳሰብ አለ። ሸሪዓውን ብቻ አይደለም ማየት አለብን። አንዳንዴ ሸሪዓውን ብለን እንላለን እንጂ አብዛኛዎቻችን አንተገብረው። ስለዚህ ሚስት ካልተረገጠች፣ ሚስት ከአንተ በታች ካልሆነች የሚል አስተሳሰብ ለምዶ ሊመጣ ይችላል። ወይ በቤተሰቦች ውስጥ አባቱ እናቱን እንደዛ ሲረግጥ አይቶ ሊመጣ ይችላል። ስለዚህ no የሚል አለ። ይሄ carrot and stick የሚባል ነገር አለ።
No ንና መስጠትን ማሳየት አለብህ የሚል አስተሳሰብ ይዞ ይመጣና አይሆንም የሚል ነገር ይመጣል ከእሷ ጋር። ስለዚህ ጣዓ ውስጥ መታዘዝ ሊኖርባት ነው አይደለም የሚለው መጀመሪያ መነጋገር አለባት። መፍትሄ ሆነ ነው። ነገር ግን ከገባች በኋላ ማህበረሰብን የሚጠቅም ነገር የምትሰራ ከሆነ፣ ለምሳሌ ኸይር ነገሮች የምትሰራ ከሆነ፣ ነግራው የምትሰራው ነገር ሚዛኑ የሚደፋ ከሆነ ቢከለክላት የከለከለበትን ምክንያት ሊያስረዳት ይገባል። ተጨባጭ ወይም አሳማኝ መሆን አለበት። No አይደለም፣ no why ለምን? አላህም እኮ ሲከለክልን ለምን ስንለው ምክንያቱን ይገልጻል። አሳማኝ መሆን አለበት። አሳማኝ ማይሆን ከሆነ በጣም አሳማኝ ከሸሪዓ አኳያ ስንመለከት፣ ከእስላም አኳያ፣ ከስነ ልቦና አኳያ መልካም መሆን ወይ ተቀባይነት የማይኖረው ከሆነ መስራት አለባት ነው የምለው። ዑለሞችን መስራት አለባት፣ ያን ነገር መውጣት አለባት። ለምሳሌ መስጂድ ልሂድ ትለዋለች። ትምህርቶች ይኖራሉ መስጂድ ውስጥ። No፣ እኔ አስተምርሻለሁ፣ አንቺ መስጂድ አትሂጂ፣ መስጂድ እኮ ሴቶች የሚሄዱት ለሌላ ነገር ነው። ወላሂ لا تحرموا إماء الله المساجد የሚል ሐዲስ አለ። ሴት የአላህ ባሪያዎችን ከመስጂድ አትከልክሏቸው ነው። ስለዚህ የሚያቀርበው reason ተቀባይነት ከሌለው፣ በትክክል የማያስተምራት ከሆነ፣ ማህበራዊ ትስስሯ እንዲበላሽ የሚያደርግ ከሆነ፣ እቺ ሴት የተፈጠረችው ለሰዎች አይደለችም፣ ለማህበረሰቡ ተፈጥራለች። ቤተሰብ አላት፣ ጎረቤት አላት፣ ማህበረሰብ አላት። ስለዚህ ብቻዋን መቅረት ስለሌለባት በዛ ላይ ትታዘዘው። ግልጽ ነኝ። በዛ ላይ ትታዘዘው። መጀመሪያ ይመካከራሉ፣ መተማመን አለባቸው። ጋብቻ ውስጥ ሲሆን፣ ከጋብቻ በፊት ያለውን ያው ያተማመናል። ጋብቻ ውስጥ ሲሆን ግን መጀመሪያ መናገር አለባቸው፣ መተማመን አለባቸው። የሚተማመኑበት reason ደግሞ ተቀባይ ስናስቀምጠው ከስነ ልቦና፣ ከሸሪዓ፣ ከማህበራዊ ሳይንስ አኳያ ስንመለከተው፣ ማህበራዊ ሳይንስ የግዴታ እሷ ወይንም እሱ ማጥናት አለባቸው አይደለም። እንደ real ስንመለከተው አሳማኝ ሊከለክላት እሷ ልትታዘዘው አለባት ለማለት አሳማኝ ምክንያት ማቅረብ አለብን። አሳማኝ ምክንያት ከሌለ መታዘዝ የለባትም ነው። ነገር ግን አብዛኛው ማህበረሰብ የሚሳሳተው الرجال قوامون على النساء ቁርአን ነው። ነገር ግን ሴት የበላይ ናቸው፣ የሴቶች የበላይ ናቸው ቁርአን ብሎ አስቀምጧል። እሱ ሰርታ ስትመጣ ነው፣ ሰርቶ ለፍቶ ያለውን ወጪ ስለሚያደርጋት ነው። እሷ ሰርታ ብትመጣ በነገራችን ላይ ምናልባት ከጠይቅሽኝ አላውቅም፣ እዚሁ አንድ ነገር ዝርዝር ብሎ ልመጣበት እችላለሁ።
ይለፍ፣ ሰርታ ብትመጣ ቀዋም ትሆናለች። እዚሁ ልጠይቅ።
ለራሷ፣ ምክንያቱም አንዲት ሴት ሰርታ የምታመጣውን ገንዘብ ፈልጋ በራሷ ሪዳ ካልሆነ በስተቀር፣ በራሷ ፍላጎት ካልሆነ በስተቀር፣ ወዳ ካልሆነ በስተቀር፣ ተገዳ ለቤተሰቦች ለቤት አውጪ የሚባል ሸሪዓ የለም።
ስለዚህ ቀዋምነቱ የሚመጣው እሱ ግዴታ ሆኖ ለእሷ
አያስገድዳትም። በእሱ ላይ ነው። እሱ ሰርቶ ቤተሰቡን ስለሚመጣ ነው። አንዳንድ እኮ በዚህ አጋጣሚ እኮ እስልምና እናንተን እኮ ከፍ አድርጓችኋል። ሰርታችሁ መታችሁ ለራሳችሁ፣ እኛ ሰርተን መተን ለቤተሰብ ነው የምንለው።
Reality ው አይደለም እንጂ፣ reality ው አይደለም እንጂ።
እሱማ መብታችሁን የምታሳጡት እናንተ ናቸው። እስልምና እስከዚህ ድረስ ሰጥቷችሁ አባዜ አለ፣ የማህበረሰብ አባዜ አለ። በቃ ባል ንጉስ ነው። ባል የቤተሰብ መሪ ነው። ባል መሰማት አለበት። ባል is the king፣ ንጉስ ነው። ስለዚህ መታዘዝ አለባት። Servant የሚባለው ነገር አለ አይደለም። እስልምና እኩል right ሰጥቷቸዋል እንዲመካከሩ። ለዚህም እኮ ነው فعاشروهن ያለው፣ አኗኑሯቸው بالمعروف በመልካም ሁኔታ፣ أو تسريح ልክ መልሷቸው፣ بالإحسان በመልካም መልሷቸው ነው ወደ ቤታቸው። በካልቾ ብዬ አይደለም ከቤት ማባረራት አለ ብዙ ሰው በካልቾ ብሎ
ካልቾውን ላይ ያይዝልህና
ሴቶችን ታምሰመጭ
ከዱላ ጋር የተያያዙ ሀሳቦችን ቅድም እያነሳህ ነበርና ዱላህን እንዳትረሳ ብለዋለች እንግዲህ ለልጇ ባልና ይመቱ ነው ሸሪዓ የሚለው? እንደው አቅል ባለበት፣ መወያየት ባለበት፣ ተመካክሮ ነገሮችን solve ማድረግ በተቻለበት፣ ባይቻልስ፣ እሱ ባይሆንስ ትዳር በፍቅር ነው በዱላ ነው የሚመሰረተው?
በዱላ የሚመሰረት ትዳር የለም። አህያም ሲሳረር እኮ መጀመሪያ peace ፈጥሮ ነው ወይም ሰላም ፈጥሮ ነው። ከዛ በኋላ ነው የሚጋጩት። ማንኛውም እንትን ፍቅር ነው መጀመሪያ የሚቀርበው፣ ከዛ በኋላ ነው ዱላ የሚመጣው። እስልምና በዱላ የሚመሰርት ትዳር የለም። ወጀዐለ በይነኩም መወደተን ወረሕማ ነው፣ ፍቅርና እዝነትን ነው መጀመሪያ ያስያዘው። ከዛ በኋላ ወደ መመታት እስልምና እንዲሁም አንዳንድ ጊዜ እሰማለሁ፣ ሁላችን የምንሰማው ነው። እስልምና ሴቶችን ወንዶች ሴቶች እንዲመቱ ያዛል ነው እንዴ? በእርግጥ ነው። መጀመሪያ ፈዒዙሁን ምከሯቸው። ምክር የማይፈታው ነገር የለም። ምከሯቸው ሲል ገስጿቸው፣ ምከሯቸው ሲል እኔ ተሸናፊ አይደለሁም ብዬ አይደለም መጥቼ እሷን የምመክራት። ችግሮችሽ ይሄ እነዚህ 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 ችግሮች አሉብሽ፣ እኔ ይሄን ይሄን አይቻለሁ። Solution ኖቹ ደግሞ እኔ በሚታይ ይሄ ይሄ ነው፣ አላህ የሚለው እንደዚህ ነው። እንደ ሴትነሽ ደግሞ ይሄን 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 አድርጊልኝ ብሎ መጀመሪያ ምክር ነው። በነገራችን ላይ ምክር ብቻ አይደለም፣ ምክር አለው፣ በአንደበት ምክር አለው እንጂ ሴት ልጅ ስስ ነች። ምክር ሊገስጻት ይችላል። ምክር በውብ ቃላቶች፣ የተዋቡ ቃላቶች ታክሎ ነው እንጂ አንቺ እንደዚህ ለምን ታደርጊያለሽ? ይሄ ጥሩ አይደለም አይደለም። አላህም እኮ ቢልመውዒዘት ልሐሰነ ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ አለ። ጥበብ ትዳር ነው መጀመሪያ ጥበብ ሞላበት። ቢልሕክማ ወመውዒዘት ልሐሰነ አለ፣ በመልካም ምክር። በቃ እንዴት እኮ አንቺ ውብ ነሽ፣ ግን እንደዚህ አይነት ችግሮች አሉብሽ። እንደዚህ እንደዚህ ውብ ከውበትሽ ጋር ይሄ ነገር ስታመጪው ልክ እንደ ጠወለገ አበባ ልትሆን ትችላለሽ። ስለዚህ ከኔ ጋር የኔ ፍቅር የሚል ብዙ እንትኖች አሉ አይደለም? እዚህ ላይ ማልጠቅሳቸው አነጋገሮች አሉ አይደል? እሱን እየተጠቀመ ቢመክራት ወላሂ እጅ ትሰጣለች። ነገር ግን no፣ ይሄን አደርጋለሁ፣ እንደዚህ ማድረግ አለብሽ፣ ይሄን እንዳታደርጊ፣ እኔን ስሚ የሚላት ከሆነ የሰው ልጅ ነች፣ የራሷን መብት ማስጠበቅ ትፈልጋለች። አንተም እንደዚህ ነህ፣ መጫጫ ይመጣና መጨረሻ ላይ ወደ ዱላ ይመጣል። ስለዚህ ፈዒዙሁነ ነው። ከዛ በኋላ ከፍራሽ ከመኝታ ራቋቸው ነው። ከዛ በኋላ ነው ምቷቸው የሚለው። ግን ምቷቸው የሚለው ስንመለከት የሰው ልጅ ጥርስ አውለቀህ ና አይደለም፣ ወይንም እንትኗን ጉንጯን ከዓይኗ ጋር አንድ ላይ ሰፍተህ ና አይደለም፣ ወይንም ጭንቅላቷን በሆነ ነገር ፈንክተህ ና አይደለም። ያ ቂሳስ አለበት፣ ካሳ አለው። ፈድሪቡሁነ ማለት ገይረ ሙበሪሕን ነው። በቃ ይሄ ነው የማያሳምም ቅጣት ነው።
አለ ግን
ፈድሪቡሁነ ነው ቁርአን ላይ እኮ ነው
እኮ አለ የማያሳምም ቅጣት ዱላ ሆኖ ማለት ነው reality።
እኔ አንድ ነገር ነው የምነግርሽ፣ አላህን የምትፈራ ሴት ሰውየው አቀራረቡ የሚመክራት በእንትን ከሆነ፣ በፍቅር የሚመክራት ከሆነ፣ ከሷ ይሄ ባል ለአንድ ለሶስት ቀን ከሷ መራቁ ራሱ ለእሷ ዱላ ነው፣ ለሴት ልጅ ዱላ ነው። ነገር ግን እኛ የምናደርገዋል ከኋላ ወደፊት ነው የምናደርገው። ከኋላ ፊት፣ ምክንያቱም ሐዲስ የሚለው ፈድሪቡሁነ ይሄ ከዚህ ከፊት በላይ እንዳትመቱ ነው። በጥፊ መምታት አይቻልም። በሌላም ነገር መምታት አይቻልም። ከፊት የተከበረ ነው። ምክንያቱም ሱጁድ እናደርግበታለን። እንደገና ሰውነት ላይ ጠባሳ ትቶ የሚያርፍ ምት መምታት አይቻልም። ለምን? ከቤተሰቦቻቸው የወሰድነው በአላህ ስም ነው። የአላህን ስም ነው አደራ ተቀብለናል። ቤተሰቦቿ እንደሚንከባከቧት መንከባከብ አለብኝ እንጂ በምችለው አቅም ቤተሰቦቿ የማትመታውን መማታት የለብኝም። አንዳንዱ ግን ይደበድብና ከአልጋ ይርቅና መጨረሻ ላይ ያስመክራታል። ይሄ የአህያ ስራ እንጂ የሰው ልጅ ስራ አይደለም። ቁርአንም በስነ ስርዓት ከተያዝ it's እንትን ነው፣ በራሱ ሳይኮሎጂ ነው፣ በራሱ ስነ ጥበብ ነው፣ ያስተምራል። Step ኦቹን ነው። እኛ ግን step ኦቹን አንደኛ አንድ ሰው ትዳር ውስጥ አይደለም ከትዳር ውስጥ ቁጣ በሚኖርበት ሰዓት መጀመሪያ ራሱን ቁጣውን ማብረድ አለበት። ስለዚህ ምቷቸው የሚለው ገይረ ሙበሪሒን ነው። ከሁለቱ step በኋላ ነው አሳማሚ ያልሆነ ቅጣት። አንቺ ብለን ሴት ልጅ ጣ ብናደርጋት ያው እንደ ሴት ልጅ ስስ ነች ብዬሻለሁ። ከእኔ በላይ አንቺ ራስሽ ታውቂዋለሽ። ስለዚህ ያው ተቀይሞብኛል፣ እኔ እስከዚህ ድረስ አስከፍቼው ነው የሚል ነገር እንትን ልትመጣ ትችላለች። ነገር ግን እሱ በቦክስ የሚመጣ ከሆነ አንዱ አንዱ አለች የማይክ ታይሰን ታናሽ እህት የምትመስል ልጥፍ የምታደርገው ሰው አለ። ስለዚህ ኢስላም step ኦችን ተከትሎ እንጂ መቷቸው የሚለው ወዲያው እንትናቸው አይደለም። ሁለተኛ ደግሞ ስርዓት አለው ሲመታ እራሱ ከፍራሽና እንትን ምክር ገሰጻ ራሱ ምት ነው።
የትኛው ምክር ላይ የትኛው ሀሳብ ላይ የሚለውን ሀሳብ ኢንሻአላህ ተመልካቾቻችን የተከታተላችሁ ያላችሁት የሀዋሾ ፕሮግራማችንን ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልሰን ስንመጣ የትኛው ሀሳብ ላይ የሚለውን አብረን እናያለን። አብራችሁን ቆዩ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ለኛ፣ ሰላም ለእናንተ፣ ሰላም ለሁላችን። ምነው ወዳጄ ይህ ዳና ከዋክብታችን ነው።
እስኪ እናወድሰው በምናውቀው አፍ።
አመደ መዲናው የመዲናው ቢላት ተህያቱ የመዲናው አመደ መዲናው።
ከቶ አላፍርም እምነቴ ነው እስልምና።
يا ربي صل عليه وسلم።
ትንሽ ፍርሃት አለ።
ግጥምና ዜማ ይዘህ መምጣትህ እናበረታታለን።
ስሜቴ ወላሂ በጣም ፈርቻለሁ።
ክብርት አሚናቴ የእናቶች አይነታ።
ምግባር አሸክሞ ቢልከው ሰመዱ።
ኸይሪ አኺራ ገላ ጀነታ ማሳ ረቢ ራሐመቹ ፈጎዳኑ።
መፈጋፈግ እንጂ የማን ሊችለው ናቱን ውበቱን ለማስፈር የሱን ሲፈቱን።
ከነፍሴ በላይ ወድጄው ሀቢቢ አንቱን መውሳቴ።
ከዚህ ሰውነት ውስጥ የሚወጣ አይመስልም ድምፁ።
ለምን መረጥክ የሁለት ሙንሺዶች የጥምረት ስራ?
አንብበህም ራሱ ሰውየው አልቀሩም። እየጠፋብኝ ነው።
አይ ባትፈራ እንዴት ነው የምትሰራው?
አሁን ራሱ እዛ ስለ የነበረውና እዚህ አይገናኝም። አንደኛ ማይኩም እንትን እንጃ እንዴት እንደሆነ።
ለወዳጄ ምነው ወዳጄ አይበቃም።
እውነቱን ለመናገር እኔ ደከመኝ።
ብሶት ስላለብኝ ነው።
እና እዚህኛ መድረክ ላይ ነው ብሶትን ይዘህ።
አመሰግናለሁ።
ውዴታ እስከ ጀነት፣
ውዴታ እስከ ጀነት።
ዋ ማሻአላህ።
ዳና ከዋክብት የእናንተ ነው።
ዳና ከዋክብት ልዩ የተሰጥኦ ውድድር በቅርብ ቀን ይጀምራል። የመጀመሪያ ዙር ውድድር ከመጠናቀቁ በፊት በነሺዳ፣ በእንጉርጉሮ አሊያም በመንዙማ ልዩ ችሎታ ያላችሁ ነገር ግን በተለያየ ምክንያት እድሉን ያጣችሁ ባለተሰጥኦዎች ከሰኔ 4 እስከ 11 ባሉ የስራ ቀናት በ0948 99 21 21 ላይ በመደወል መወዳደር እንደምትችሉ ስናበስሮ ደስ ይለናል። በዚህ አጋጣሚ በርካቶች በሚከታተሉት አጓጊ ፕሮግራም ላይ ምርትና አገልግሎቱን ያስተዋውቁ። በ0913 91 0890 ወይም በ0912 50 21 21 ላይ ይደውሉ። ዳና የጥበባት ፋና።
ተመልካቾቻችን ተመልሰን መጥተናል። ከአቆምንበት ሀሳብ እንነሳለን። ምከሯቸው የሚለው አላህ ሱብሓነሁ ወተዓላ። መቼስ ቤት ውስጥ የተለያዩ case ኦች ነው የሚፈጠሩት እና አንዳንዴ የእሷ ጥፋቶች ኖረው መመከር ይኖርባታል። አንዳንዴ win win የሚሆኑ ሀሳቦች ይነሳሉ። እነዛ ሀሳቦች ባል ቀዋም ስለሆነ ብቻ ሴቷ ላይ ጫና ያደርጋል። በእንደዚህ አይነት issue ላይ ነው ምከሯቸው የሚለው። አንዳንዴ ባል መመከር ይኖርበታል።
በነገራችን ላይ ምክር እስላማዊ ባህል፣ እስላማዊ እሴት ነው። ወንዱም ይመከራል፣ ሴቱም ይመከራል። አላህ ስብሐነሁ ወተዓላ ቁርአን ላይ እኮ قل يا أيها النبي قل للمؤمنين ይላል يغضوا من أبصارهم፣ قل يا أيها النبي قل للمؤمنات ብሎ የመከረ ነው። ቁርአንን ስንመለከተው አንድ ሶስተኛው ምክር ነው እንጂ እንትን አይደለም። አንድ ሶስተኛው ምክር ነው ወይ ግማሹ ምክር ነው። ሌላው የ political economical issue ዎችን ነው የሚያነሳው። ስለዚህ መምከር አንዳንድ ጊዜ አላሸነፍነትም ባይነት አለ። ወንድ ነኝ ለምን ትንቀኛለች የሚባል ነገር አለ። ይሄ ناقصات العقل والدين የሚባለው አስተሳሰብ አለ። አስተሳሰብ አይደለም፣ ዲን ሐዲስ ነው። ግን የምንተረጉምበት አስተሳሰብ ግን ከሐዲሱ የወጣ ነው። ስለዚህ ለምን ትንቀኛለች፣ ለምን አሰማኝም፣ እንዴት እኔ የሴት ምክር ሰማለሁ የሚባል ነገሮች ሊመጣ ይችላል። ቀዋም ስለሆንኩኝ
ምክንያቱም ናቅስ ስለሆነች ስለጎደለች እንዴት ትመክረኛለች ነው
ብሎ ብሎ ስለሚያስብ ነው። ሁሉም ወንድ ያስባል አይደለም። አንዳንድ ወንድ አለ በትክክል እስላምን የተረዳ ሰው ግን ናቂሰት العقل والدين የምንለው እሱን አስረድቼ ባለ እድሉን በሰጪኝ ጥሩ ነው። ናቂሰት العقل والدين ማለት በተፈጥሮ ከምታያቸው የራሷ ተፈጥሮ አላህ የሰጣት ሁኔታዎች አሉ። ያ ምንድነው? ናቂሳት العقل የምትረሳው የምንለው ታጠባለች። Period በሚመጣበት ሰዓት ላይ ወይም የወር አበባ በሚመጣበት ሰዓት ላይ የራሷ physiological ለውጥ አለ። ናቂሳት ዲን የምንለው ደግሞ period በምትሆንበት ሰዓት ላይ ወይም የወሊድ ደም በምትሆንበት ሰዓት ላይ እንትን አታደርግም፣ ሶላት አትሰግድም፣ ጾም እንትን አታደርግም። ወንዱ ግን ሙሉን ይጾማል። ያ ነው ናቂሳት العقل والدين እንጂ ሙሉ ለሙሉ ሴቶች ሲፈጠሩ ናቂስ ናቸው፣ ጎዶሎ ናቸው፣ ወይንም በዲናቸውን ጎዶሎ ናቸው ማለት አይደለም። አላህ የሰጣቸው ጸጋ ነው፣ ኒዕማ ነው የሰጣቸው ጸጋ ነው። አንክደውም አናሸሸውም አይደል?
ብንክድም ትውልድ አንተካም።
በምን ተካል? አላህም ራሱ ሒክማ አለው እኮ፣ ሒክማ አለው። ሶላት አቅሙ ሲል ራሱ ሒክማ አለው። እዚህ ላይ አልደግመውም። ስለዚህ ያንን ሳንረዳ እንቀርና እሷ ለምን አልመከረችኝም የሚል ነገር ይመጣል። ለምን ትመክረኛለች? እሷ ናቂሳት العقل والدين ስለሆነች እንዴት الرجال قوامون የሚባል ነገር አለ። አንዳንዴ ኪታቡ ለራሳችን ነው የምናየው፣ ለእነሱ አናይም፣ ለእናንተ አናይም፣ ለሴቶች አናይም።
አልቀራን ሆኖ ነዋ።
ነሙሩሃ ከማጃት ነው ከመጣ ወይም የምንመጣበት ነገር ላይ እናሳልፈዋለን እንጂ ለራሳችን እንትን ነገር ግን ለሰዎች ስናደርግ እስልምና እኮ እንደዚህ አድርገ አድርጎ ምከራት ምናምን ይላል። እኔ ግን አልቀበልም። ቤት ሰውየው ዳዕዋ ከመውጣቱ በፊት ዳዕዋ ለራሱ ማድረግ ያለበት፣ ከዛ በኋላ ነው ለሰዎች ማድረግ ያለበት። ስለዚህ አንዳንድ ጊዜ ጥበብን መሞላት አለብን። አልሸነፍም አልመከርም የሚል ከሆነ እሷ አንዳንድ ጊዜ በዝምታ ማሸነፍ ትችላለች። በቃ ችሎ ማለፍ የሚባል ነገር አለ። አጅር ታገኘበታለች እሷ። እሱ ግን ያንን ባለማስተካከሉ ይጠይቅበታል። ምክንያቱም ስህተት ማረም እስልምና እንትን ኩሉ በኒ አደም ኸጣእ ነው። የሰው ልጅ ሁሉ ሙሉ ለሙሉ ስህተት ነው የሚሰራው። ከአደም ጀምሮ ስህተት ሰርተዋል። ፈታበ ዐለይሂ ነው አይደለም። ተውባ አደረገ፣ ወደ አላህ ተመለሰ፣ አላህም መመለሱን ተቀበለው፣ ንስሐውን ተቀበለው ነው። ስለዚህ አንዳንድ ጊዜ ቶሎ win win በሚሆንበት ሰዓት ላይ ችሎ ማለፍን ሶብር ማድረግን መላበስ አለባት። ምክንያቱም ከተለያየ environment ነው የመጡት፣ ከተለያየ አካባቢ ነው የመጡት። አስተዳደጋቸውም ይለያያል። በምክር አንዳንዱ ቤተሰብ በምክር adaptation ያለ ወይም ባህል ያደረገ ቤተሰብ አለ። አንዳንዱ ቤተሰብ ደግሞ ሴት ልጅ ዞር በይ ከዚህ የሚል ቤተሰብ ውስጥ ሊያደገ ሊኖር ይችላል። ስለዚህ ሁለቱ win win በሚሆኑበት ሰዓት፣ እኩል በሚሆኑበት ሰዓት ላይ እሷ አንደኛው ውሃ መሆን አለበት፣ አንደኛው እንትን መሆን አለበት። በዚህ መተላለፍ አለባቸው። ነገር ግን ከአቅሟ በላይ እንትን እያደረገ ሲመጣ፣ ከአቅሟ በላይ እየተደጋገመ ሲመጣ እስልምና መፍትሄ ሰጥቷል። ቀጥታ እሱን የምታስመክርበት መፍትሄ ሰጥቷል። ለዚህም ፈበዓሱ ላኩ ሐከመ ሚን አህሊሂ፣ ከራሱ ቤተሰብ የበለጠ የሚመክረው የለም። ወሐከመን ሚን አህሊሃ፣ ከእሷም ቤተሰቦች ሽምግልና አምጡ። መጀመሪያ በሽምግልና ፍቱት። ሽምግልናው ላይ አለ የሚባል አላህ ግልጽ እንዳናወጣ የምንከለክልባቸው ነገሮች አሉ። ለምሳሌ በ sexual intercourse ወይም ግብረ ስጋ ግንኙነት ያለን ችግር አንዘርግፍም። ዋና ዋና ችግሮች ናቸው የተባለ ከሆነ እነሱ በግልጽ ለሽማግሌ እናገራለሁ፣ ምክር ፈልጌ ነው። إن أرادوا إصلاحا ነው። መልካምነትንና አንድ እርቅን ከፈለጉ ነው። ትናገራለች ሰብስባ፣ እርሱም ያለውን ይሰበስባል። እነሱ ሚዛን ናቸው፣ ሚዛን ናቸው፣ ሚዛን ናቸው ስልሽ ፍትህ የሚሰጡ ዳኞች ናቸው፣ ቃዲዎች ናቸው። አንተም ተው፣ ይሄንን ባህሪሽን ተይ፣ ለዚህ ስትል ይሄኛውን ተይ፣ ለዚህ ስትል ይሄንን ተው ብለው ሁለቱንም አስማምተው ይሄዳሉ። በራሱ የማይመከር በሚስቱ የማይመከር ሰው በሌላ ሰው ይመከራል። ለምን? ስለሚያከብራቸው። ስለዚህ እሷ ታስመክረዋለች፣ ትመክረዋለች። የማይቀበላት ከሆነ ታልፈዋለች። የሚበዛባት ከሆነ ወደ ቤተሰብ ሽምግልና ትወስደዋለች። ሌላ ነገር እንዳይመጣ፣ ወደ ምትም እንዳይመጣ ማለት ነው። ከዛ በኋላ ያም ሆኖ መፍትሄ የማይመጣ ከሆነ ግን ወዲያው እርምጃ መውሰድና ኃይለ ቃል ኃይል የሚወስድ አካል አለ። ማን ነው? ፍርድ ይዛ ትሄዳለች። ፍርድ ቤትም ወዲያው እሷ ስላመለከተች አይደለም፣ እንደዚህ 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 ችግር ስላለ በሸሪዓው መንገድ እንዲያስተካክልልኝ ፍርድ ቤቱ ይዘዝልኝ ነው የምትለው። ፍርድ ቤት ደግሞ ስልጣን ስላለው የማዘዝ የማስገደድ ስልጣን ስላለው አስቀርቦ እንደዚህ እንደዚህ ብልሃለች፣ ችግርህ ምንድን ነው ተናገር፣ ትቀበላለህ አትቀበልም ይለዋል። የተናገረው የሚቀበል ከሆነ በሸሪዓ መሰረት የተቀመጠው solution አለ አይደል? በዚህ በዚህ መሰረት ይሄን ፍታ የሚባለው ወይ ተመልሰው ወደ ቤተሰብ ሽምግልና እንደገና ይመልሳቸዋል። ፈባሱ አቀመን እንጂ ወደ ፍቺ አይሄድም። ግን እህታዋ አንድ ነገር የምነግርሽ ነገር አለ። የአብዛኛው ባልና ሚስት ችግሮች የሚደራረቡት ከየት እንደሆነ ታውቂያለሽ? መጀመሪያ ችግሮች እንትን ሲያደርጉ፣ ስህተቶች ሲፈጠሩ በሳምንት አንዴ ወይ በሳምንት በ15 ቀን አንዴ ባልና ሚስት ቁጭ ብለው በዚህ ሳምንት ከአንቺ ላይ ያየሁት ይሄ ነው ጥሩ ነገርሽ፣ መጥፎ ጎንሽ ደግሞ ይሄ ነው፣ አንቺ ያላየሻቸው ወይ ያየሻቸው ዝም ያልሻቸው። ስለዚህ እንደዚህ እንደዚህ ስህተቶሽን በዚህ በዚህ አርሚ፣ ብታርሚ መልካም ነው። አርሚ ሳይሆን ብታርሚ መልካም ነው፣ መንገዱን ማሳየት ነው። እነዚህ ጠንካራ ጎንሽ ደግሞ እንደዚህ እንደዚህ አድርጊ የሚለው ነገር ውስጥ ቢያስገቡ ሁሌ እየተዋደዱ ችግራቸውን እየፈቱ ሌላ ነገር ውስጥ ነገር ግን ልክ እንደ ፊኛ ያሳብጡት ያሳብጡት ያሳብጡትና መጨረሻ ላይ ከአቅሙ በላይ ሲሆን ይፈነዳል። ሲፈነዳ ደግሞ ከጥቅም ውጭ ነው የሚሆነው። ያ ነው ችግሩ።
እዚህ ጋር አያይዤ ብዙ ጊዜ እንደው ወደ እንትኑ መጣን፣ ጥሉ ጋር መጣን፣ ከዛ ጋር አያይዘንና ብዙ ጥሎች ብዙ issue ዎች ይነሳሉ በትዳር ውስጥ በጣም ብዙ ነገሮች። ብዙ ጊዜ ግን ስለማይነገር ነው እንጂ ብዙ ጥሎች የአስቤዛ ጥሎች አይደሉም። ከገጠመህ ነገር ማንሳት ትችላለህ?
አዎ፣ ብዙ ጥሎች የአስቤዛ ችግሮች ሊኖሩ ይችላሉ። የአስቤዛ ችግሩን መመለስ የምንችለው ነው ማስተካከል የምንችለው በምን ታውቂያለሽ? ارض بما قسم الله تكن أغنى الناس። አላህ ወስኖ የሰጠህን ተቀበል፣ ከሰዎች የበለጠ ሀብታም ትሆናለህ። አላህ የሰጠውን አምኖ የሚቀበል አልሐምዱሊላህ የሚል ሰው ትልቅ ሀብታም፣ አላህ እጨምርልሃለሁ ብሎ ቃል ገብቶለታል። ለዚህም ነው አላህ وإن يكونوا فقراء يغنهم الله من فضله። በትዳር ላይ ሆኖ ችግር አጋጥሞት በችግር ውስጥ የተሰቃየ ሰው የለም። አላህ ቃል ገብቷል። ምክንያቱም يغنيهم الله፣ አላህ ሀብት ይሰጣቸዋል፣ ያብቃቃቸዋል ያለው። ስለዚህ ያንን እንትን አለ። ነገር ግን እንደው የተከሰቱ ነገሮች አለ ነው ያልሽኝ። አዎ፣ እኔ ባደረግኩት የመጀመሪያ ዲግሪ ጥናት ላይ በኢትዮጵያ ውስጥ ባለው በፊት በናኢባ ፍርድ ቤት ነበር። በአሁኑ ላይ የመጀመሪያ ደረጃ ፍርድ ቤት ተብሎ በአዋጅ 188/92 የሸሪዓ ፍርድ ቤቶችን ማቋቋሚያ አዋጅ የሚለው ላይ በዛ ላይ ወረቀቶችን ስሰራ የተወሰኑ ውሳኔዎችን ፋይሎች ነው የክስ ፋይሎችን በማይበት ሰዓት ላይ እንደ የህግና ሸሪዓ ባለሙያ፣ አብዛኛው ወንድ የሴትን ሐቅ አይጠብቅም። አብዛኛው ወንድ እኔ ባደረግኩት እንትን ጥናት 78% ኢትዮጵያ ውስጥ ፍርድ ቤት ወደ ሸሪዓ ፍርድ ቤት ከሚሄዱ ጉዳዮች 78% statistical መረጃ ይዤ ነው የምናገረው። እኔ ባጠናሁት እስከ 1990፣ ከ1994 እስከ 1998 ነው ያጠናሁት በኢትዮጵያ። ምክንያቱም ከዛ በኋላ 99 እዚህ ነው የመጣሁት። 78% የኢትዮጵያ ሙስሊም ማህበር በተለይ ባል የምንለው የሴቶችን ሐቅ አይወጣም። የሴቶችን ሐቅ በማይወጣበት ስንል አንዳንዱ የራሱን sexual ፍላጎት በመጠበቅ የእሷን ዞር ብሎ አለማየት ነው። በግልጽ ነው የምናገረው። በቃ ሴት ልጅ የተፈጠረችበት የራሱን የግብረ ስጋዊ ግንኙነት ወይም ስጋ እንትን የ sexual ሩካቤ ግንኙነት ፍላጎቱን ለማርኪያ አድርጎ ይፈልጋል። የእሷን ፍላጎት የማይጠብቅ ሰው አለ። የዚህ አይነት ክስ ሸሪዓ ፍርድ ቤት ውስጥ ቀርቧል፣ አይቻለሁ።
ይመጣሉ ሴቶቹ ግን እንደው ግልጽ ሆኖ
ደፍረው የሚመጡ ሰዎች አሉ። ደፍረው፣ ምክንያቱም እሱ ፍላጎት እንዳለው እሷም ፍላጎት አላት። እሱም ስሜት እንዳለው እሱም ስሜት አላት። እሱ በሚኖረውበት ሰዓት ላይ የራሱን እንትን አራግፎ የራሱን ስሜት ተወጥቶ የእሷን የማይጠብቅ ከሆነ፣ እሷን በምትፈልገው ሰዓት የሚደክም ከሆነ ወይንም ዞር ከዚህ የሚላት ከሆነ የጋብቻ ሚስጥሩ ምንድን ነው? ልጅ መውለድ ነው አይደለም። ደፍረው ግን የሚመጡ አንዳንድ ሴቶች አሉ። ብዙ ሴቶች ግን አይመጡትም። አንዴ ነው። ሁለተኛ የሚያስቅ ነገር ነው የምናገረው። አሁንም ድረስ አማክራለሁ። ሸሪዓ ፍርድ ቤት እንደ ህግ ባለሙያም እንደ ሸሪዓ ባለሙያም መጀመሪያ የህግ ባለሙያ ወይም የሸሪዓ ባለሙያ የህግ ብለን እንውሰደው ማማከር ስላለባቸው እኔ ፍርድ ቤት ልሄድ ነው፣ ሸሪዓ ፍርድ ቤት ልሄድ ነው፣ ምን እንዴት አድርጌ ልክሰስ፣ ባሌ እንደዚህ አድርጎኛል ይላሉ። አንደኛው የሚቀርበው ነገር ምን ታውቂያለሽ? መብቴን አልጠበቅልኝም ይላሉ። ምን አይነት መብት ስላት እንደ ህግ ባለሙያ መጠየቅ አለብኝ። ምን አይነት መብት ነው ያልጠበቀልሽ ያላከበረልሽ? መብቴን ሸሪዓ ላይ ያስቀመጠልኝ መብቴን ሁሉንም አላከበረልሽም? አይ ሁሉንም አክብሮልኛል፣ ግን መብቴን አላከበረልኝ። የትኛው መብት? መብታቸው ከየት ይጀምራል የት እንደሚያቆም አያውቁም። ግን በአጠቃላይ መብቴ አልተከበረም ብለው ክስ እንድንመሰርትላቸው ወይም ማመልከቻ እንድንጽፍላቸው ይፈልጋሉ። Specify ግን አንድ ሴት ሐቋን ጠቅሳ ከከሰሰች ታሸንፋለች እንጂ አትሸነፍም። ሌላ እስልምና ፈቅዷል። ከአንድ ሁለት ሶስት አራት ማግባት ፈቅዷል። ግዴታ ግን አላረገም። ፈቅዷል እንጂ ግዴታ አላረገም። ግዴታ ነው ሁለት ሶስት አራት ማግባት ግዴታ ነው ብሎ መጥቶ የሚከራከረን ሰው የለም። ሸርጦች አሉት። እነዛ ሸርጦችን የምናገር ከሆነ አንድ ነገር ታስታውሽኝ ነው። ብዙ አጋጣሚዎች ላይ ብዙ ሚዲያዎች ላይ ተናግሬዋለሁ። ሁለተኛ የሚያገባ ሰው ሸርጦቹን በምናገርበት ሰዓት ላይ በጥፊ የተመታሁበት ጊዜ አለ። በቀኝ ነው፣ እንደውም በቀኝ ነው በደንብ ያላሰኝ። የመልስ ምት አልሰጠውም። ምክንያቱም ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላም ከኔ ጋር ከዛ እኔ ሲመታኝ መልስ ብሰጥ ኖሮ የሚበላሹ ብዙ ነገሮች የግል ጉዳዮች ስለነበሩ ያንን አልፈለግኩም። ምክንያቱም በዛ ሰዓት ለሸሪዓ ፍርድ ቤት የቃዲነት የዳኝነት እጩ ነበርኩኝ። በሸሪዓ የዳኝነት እጩ ላይ ደግሞ ያልተከሰሰ መሆን የሚል እንትን አለው፣ መስፈርት አለው። ስለዚህ ዝም ብዬ ተጮልኩኝ። ስለዚህ እዚህ ጋር በዚህ በኩል ሸርጦቹን አስቀምጬ ደግሞ በሌላ ፕሮግራም በመጣ ይሻላል። ምክንያቱም ተዘጋጅቼ መጥቼ
ኢንሻአላህ
ቢመቱም screen ኣቸውን እንጂ መጡት እናያገኙ። ስለዚህ ሰፋ ያለ ፕሮግራም ስለሆነ ሌላ ፕሮግራም ብሰጪኝ የተሻለ ነው። እሱ ነው አንደኛው ችግር ያልኩሽ። ከሱ ላይ አያይዤ ለመለሰልሽ እና ከሚመጡ ጉዳዮች ላይ አንደኛው ሳይነግረኝ አገባ። ምን አለበት ቢነግራት? ግዴታ አይደለም ግን ቢነግራት ምን አለበት? እኛ ሙስሊም ወንዶች እኮ surprise እንወዳለን። ሚስቶቻችንን surprise ማድረግ እንፈልጋለን። ሲያጋጣሚ እናገራለሁ።
ምን አይነት surprise ነው?
እቃ በመግዛት አይደለም፣ ሊኖሩ ይችላሉ ባሎች እቃ መግዛት ወይ የሆነ ነገር በማድረግ surprise የሚያደርጓት እንትኖች አሉ። ወንዶች ሊኖሩ ይችላሉ። ጀዛሁም ላሁ ኸይር፣ አላህ ውዴታችሁና ፍቅራችሁን ይቀጥልላችሁ ነው የምለው። አንዳንዱ ደግሞ ያገባና ያስቀምጥና ከአመት በኋላ ይዟት ይመጣና surprise ይላታል። ለመጀመሪያ ሚስቱ፣ ሁለተኛው ሚስቱን ነው፣ ሁለተኛው ሚስቱን ይዞ ነው surprise የሚላት። ያ አኺ ስነ ልቦና አለ፣ ስብዕና አለ። በመሀል ሊፈጠሩ የሚችሉ ነገሮች አሉ። መጣላት አለ። አሁን ማልዘርዝራቸው ነገሮች አሉ። ምን አለበት ያንን ነገር defend ለማድረግ ለመከላከል ቢያሳወቃት ምን አለበት? ስነ ልቦናዋን ቢጠብቅላት ምን አለበት? እንጂ እንደ ከረሜላ እንደ ልብስ ይመጣና surprise ያደርጋታል። ለምን ማን surprise ያደርጋት? በዚህ እኮ surprise የለም ሸሪዓ ውስጥ። አሳውቃት፣ ግዴታ አይደለም ማሳወቅህ፣ ግን ብታሳውቃት አንደኛ ውርስ ሲመጣ ምናልባት ስትሞት ውርስ ሲመጣ እሷና እሷ አይጣሉም፣ ኬት መጣሽ አልመጣሽ አይመጣም። ሁለተኛ ብታሳውቃት ነገ ከነገ ወዲያ አንተ ብትሞት ወይ አንተ ብትሞት ከዛ የሚወለዱ ሴቶች ልጆችና ከዚች የተወለዱ ወንዶች ሳይታወቁ ይጋባሉ። ሱዳን ላይ ይሄን አጋጥሞኛል። አባት ሳያስታውቅ ወንድና ወንድምና እህት እንትና ተጋብተው እኛ ረዳት ዳኞች ሆነን ጉዳዩ ቀርቦልን ያፋተንበት ጊዜ አለ። ስለዚህ አይነት case ኦች አሉ። ሌላ ሸሪዓ ፍርድ ቤት ውስጥ የሚመጡ ሸሪዓ እንደዚህ case ኦች የሚመጡ ውስጥ ሌላ ነገር ምንድን ነው? ስግብግብ መሆን። አላህ እኮ አትስጧቸው አይደለም፣ ولينفق ذو سعة من سعته፣ ያለው ካለው ላይ ይስጥ ነው እንጂ لا يكلف الله نفسا إلا ما آتاها፣ አላህ የሰጣትን በስተቀር ሌላ ነገር አያስገድዳትም። ወላሂ በዚህ አጋጣሚ የሚሰሙ ነገሮች ሰዎች ካሉ اتقوا الله፣ አላህን ፍሩ ነው የምለው። አላህን ፍሩ ነው የምለው ከራሴም ጀምሮ። ውጭ أطعمها አላህ ረሱል ዓለይሂ ሰላቱ ወሰላም ያሉት ከተመገብከው መግባት፣ ከለበስከው አልበሳት፣ ከምትኖርበት ቦታ አኑሯት ነው የሚለው። ወላሂ ብዙ ጓደኞቻችንና ወንድሞቻችን እናያለን። ጠዋት ከእሷ ጋር ቁርስ ይበላል። ምሳ ሰዓት ላይ ስጋ ያተራምሰዋል። እሷ ሽሮ አሮባታል። ወላሂ ለይሰ ሀዳ ዓዳላ። በራሳችን ዓዳላ ካልሆነ፣ የራሳችን ፍትህ ካልሆነ፣ እኛ እሷን ሳንቀልብ ሌሎቹን የምናመጣ ከሆነ ወላሂ በመሀል ብንሞት ተጠያቂዎች ነን። ስለዚህ እዛ ከጓደኞች ጋር ስጋ ስለበላህ፣ ካፍቴሪያ ውስጥ ወይም ሬስቶራንት ውስጥ ስለበላህ ስጋ ብላት አይደለም፣ ወይም ራሱን ብላት አይደለም። የምችል ከሆነ ስጋ ይዘህ ላትገባ ነው። ጁስ ጠጥተህ እሷም ሻይ የሚያልቅባት ከሆነ ያችን ነገር እሷን share አድርጋት። ከተጋበዝክ አያገባንም። ከጋበዝክ ግን ይህ ነገር አድርግ ነው። እሱ በደንብ አድርጎ ሀብታም ሆኖ ለብሶ፣ እሷ ግን አንድ ቀሚስ፣ አንድ ወርቅ፣ አንድ መዋቢያ እንትን ያጋታል። በዚህ እናንተ እንደውም አልሐምዱሊላህ ከሴቶችም አሉ ኢኮኖሚስቶች። አንድ እንትን ይገዛላትና አንድ ሜካፕ ይገዛላትና 5 ዓመት ትጠቀመዋለች ወይ expired እስከሚያልቅ ድረስ። ፋብሪካው እኮ ተዘግቷል። ለምን? ከኔ ይበልጥ ነገ የተሻለ ነው የሚል ነገር ስላለ ነው። ስለዚህ የዚህ አይነት ችግሮችን ይመጣሉ። ግን አብዛኛውን ሴቶች ወደ ሸሪዓ ፍርድ ቤት ሲመጡ ሲፋቱ ነው፣ ወይ ሊፋቱ ሲመጡ ነው። ችግርሽ ምንድን ነው? በቃ መፋታት እፈልጋለሁ። ንገሪን። ከሸሪዓ አኳያ እኛ ሸሪዓ መብት ሰጥቶናል እንድናፋታ፣ ግን ሸሪዓው አላህ እንዳይጠይቀን፣ ሁለተኛ በህግም እንዳንጠየቅ በስራችን ምክንያትሽን ጥቀሺ። በቃ መፋታት አልወደውም፣ ወላሂ እዋደዳለሁ። ስለዚህ ይሄ ነው እንደው የተወሰነውን ከዛ ሁሉ ፋይል እኮ ይሄ ነው ዋና ዋናው ያወጣሁልሽ።
እውነት ነው። ኢንሻአላህ ያው ሰዓት እየገደበን እንጂ በጣም ብዙ የምናነሳቸው ርዕሶች አሉ። ኢንሻአላህ የምንቀጥል ይሆናል። እዚህ ላይ አናቆምም። ተመልካቾቻችን እየተከታተላችሁ የነበራችሁት የሀዋ ሾው ፕሮግራማችንን ነው። እንደምታዩት ርዕሳችንን ገና አልጀመርነውም። ዋና ዋና የምንላቸው መነሳት ያለባቸው ብዙ ርዕሶች አሉ። እናንተም ከ case ኣችሁ ጋር ሊሆን ይችላል፣ ከህይወታችሁ ጋር ሊሆን ይችላል። የተለያዩ ነገሮች ሊገጥሟችሁ ይችላሉ። ወደኛ እንደምታደርሱን ተስፋ እያደረግን ሀሳባችሁን አድርሱን እንላለን። ኢንሻአላህ እስከ ሳምንት። ሰላሙ አለይኩም ወረህመቱላሂ ወበረካቱ።